ቤተ ክርስቲያን ውስጥ የሚከናወኑ ተግባራትን ለምስክርነት መውጣት፣ ነፍሳትን መማረክ፣ የሚያድነውን ቃል መናገር ማለት ያስተማርናቸውን ማጥመቅ እንደተጠበቀ ነው። በሐዋርያት ትምህርት መትጋት፣ እንጀራውን በመቁረስ የጌታን ራት በመቁረስ መትጋት፣ በህብረት መትጋት፣ እንደገና ደግሞ በጸሎት እና በአንድነት መትጋት። እናንተ ከጨለማ ወደሚደነቅ ብርሃን የጠራ የእርሱን ምን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ናችሁ ነው። እያንዳንዱ አጥቢያ ጉባኤ በሚሰበሰብበት ጊዜ መንፈሳዊ ቤት ለመሆን ይሰራል። ከዛ መንፈሳዊ መስዋዕትን ያቀርባል። ከዛ የእግዚአብሔርን በጎነት ይናገራል። የእኛ ዘመን ክርስትና ይሄ ጥቁሩ መጽሐፍ ነው ትኩስ ልስጥ ሆይ ወደሚባል፣ ይሄንን መጽሐፍ ቅዱስ ወደሚያቃልል፣ ከመጽሐፍ ቅዱስና ከትውፊት ሰው ቢቀርብለት ትውፊትን ምርጫው አድርጎ ትውፊት ሚዛን ይደፋል። እጅግ ወደ ረከሰና የጥልቅ ወደ እውነት ትምህርት ቤተክርስቲያን ገብታለች በዚህ ዘመን። ነገር ግን ወገኖች ወደ እውነተኛው የእግዚአብሔር ቃል ስንመለስ እያንዳንዱ አጥቢያ ጉባኤ በሐዋርያት ትምህርት መትጋት አለበት። የሐዋርያት ትምህርት ሁልጊዜ በአጥቢያ ጉባኤ ሲሰበክ ስንማር እንዴት ነበር የሄዱት ሐዋርያት? እንዴት ነው እኛ መሄድ ያለብን? የእኛን ዘመን መልክ የምንቃኘው ያኔ ከነበሩት ጋር፣ ምክንያቱም የእግዚአብሔር ቃል አያረጅም።